ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ ጉዳዮቻችንን በዛሬ ፕሮግራማችን ላይ አካተናል። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። በዛሬ ፕሮግራማችን ከምናነሳቸው ነጥቦች መካከል የኢትዮጵያ ሴቶች ብሔራዊ ቡድን ትናንትና የመጨረሻ ልምምዱን አድርገዋል። ዛሬ ደግሞ ጨዋታውን የሚያደርግ ይሆናል ከዩጋንዳ ብሔራዊ ቡድን ጋር። ከዚህ ጨዋታ ጋር አያይዘን የምናነሳው ነጥብ ይኖረናል። ከሀገር ውስጥ ይህንን እንዳስሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ የ27ኛው ሳምንት የተወዳጁ እንግሊዝ ፕሪምየር ሊግ ጨዋታን ጨምሮ ትናንትና በኮፓ ኢታሊያ እንዲሁ ደግሞ በስፓኒሽ ኮፓ ዴል ሬ እና እንዲሁ ደግሞ በሳዑዲ ፕሮ ሊግም የተደረጉ የጨዋታዎች ነበሩና የእነሱን የጨዋታ ውጤቶች እንገልጽላችኋለን። ዛሬም በተወዳጁ እንግሊዝ ፕሪምየር ሊግ የ27ኛ ሳምንት ጨዋታዎች ቀጥለው የሚደረጉ ይሆናል። የእነሱንም የጨዋታ ጥቆማዎች ወደ እናንተ እናደርሳለን። ሌሎች ስፖርታዊ ጉዳዮችንም አካተናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። ከመሸጋገሪያው በኋላ በድጋሚ ተመልሰን እንመጣለን። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ሴቶች ብሔራዊ ቡድን ወይም ሉሲዎቹ የመጨረሻ ልምምዳቸውን ትናንትና ማድረጋቸው ተሰምተዋል። የኢትዮጵያ ሴቶች ብሔራዊ ቡድን ከዩጋንዳ ጋር ላለባቸው የሴቶች የአፍሪካ ዋንጫ ማጣሪያ የመልስ ጨዋታ የመጨረሻ ልምምዳቸውን ነው በትናንትናው ዕለት ያከናወኑት። ሉሲዎቹ የመጨረሻ ልምምዳቸውን ትናንትና ረፋድ ጨዋታው በሚደረግበት አበበ ቢቂላ ስቴዲየም ከጠዋቱ 3 ሰዓት እስከ 4 ሰዓት ከ30 ድረስም ማድረግ እንደቻሉ ነው የተሰማው። በልምምድ ወቅትም የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ የሆኑት አቶ ባህሩ ጥላሁን ተገኝተው ቡድኑን አበረታተውታል። ብሔራዊ ቡድኑ ዛሬ ቀን 9 ሰዓት ላይ በአበበ ቢቂላ ስቴዲየምም የመልስ ጨዋታውን የሚያደርግ ይሆናል። በመጀመሪያው ጨዋታ በዩጋንዳ እንግዲህ በተደረገው መርሃ ግብር ዩጋንዳ 2-0 በሆነ ውጤት ማሸነፏ ይታወሳል። ይህንን ጨዋታ ቀልብሰው ሊያልፉ እንደሚችሉ ጭምር አምበሏ ሎዛ አበራ ሀሳቧን ሰጥታለች። ይህ ጨዋታ ዛሬ ቀን 9 ሰዓት ሲል የሚደረግ መርሃ ግብር ነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታም እናምራ። ትናንትና የተወዳጁ የእንግሊዝ ፕሪምየር ሊግን ጨምሮ በሌሎች ሊጎችም የተደረጉ መርሃ ግብሮች አሉ። የእነሱን የጨዋታ ውጤቶች ነው በማስታወስ የምንጀምረው። በተወዳጁ የእንግሊዝ ፕሪምየር ሊግ የ27ኛ ሳምንት መርሃ ግብሮች ትናንትና የተለያዩ ጨዋታዎች ተደርገዋል። በአሜሪካን ኮሚኒቲ ስቴዲየም ወይም በአሜክስ ስቴዲየም በተደረገ መርሃ ግብር ብራይተን ኤንድ ሆቭ አልቢዮን በሜዳው ቦርንመዝን አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። የአንዶኒ ኢራኦላው ቡድን ትናንትና እንዲሁ ሽንፈት የገጠመው ቡድን ሆኗል። ባለፈውም እንግዲህ በወልቨርሃምፕተን ወንደረርስም እንዲሁ ተሸንፎ እንደነበረ እናስታውሳለን በሳምንቱ መጨረሻ። ዛሬም በድጋሚ እንግዲህ ትናንትናም ሽንፈት ገጥሟቸዋል። በብራይተን ኤንድ ሆቭ አልቢዮን ነው ሽንፈቱ የገጠማቸው። ብራይተን ኤንድ ሆቭ አልቢዮን 2-1 በሆነ ውጤት ሲያሸንፍ ዣኦ ፔድሮ እና ዳኒ ዌልቤክ ግቦቹን ማስቆጠር ችለዋል። ለቦርንመዝ ደግሞ ጀስቲን ክላይቨርት ነው ጎሉን ማስቆጠር የቻለው፣ ነገር ግን ከሽንፈት መታደግ አልቻለም። ብራይተን ይህንን ጨዋታ 2-1 በሆነ ውጤት ማሸነፍ የቻለበትን መርሃ ግብር ነው የተመለከትነው። ሌላኛው ክሪስታል ፓላስ በሜዳው ሴልኸርስት ፓርክ ስቴዲየም ከአስተን ቪላ ጋር ጨዋታውን አድርጎ ያልተጠበቀ ውጤት ተመዝግበዋል። ክሪስታል ፓላስ ይህንን ጨዋታ 4-1 በሆነ ሰፊ ውጤት ነው ማሸነፍ የቻሉት። እንግዲህ ኢስማኤል አሳር እንዲሁ ዣን ፊሊፕ ማቴታ እንዲሁ ደግሞ ኤዲ ኢንኪቲያ ናቸው ግቦቹን ያስቆጠሩት። ኢስማኤል አሳር ትላንትና ሁለት ግቦችን ነው ማስቆጠር የቻለው። ሞርጋን ሮጀርስ አቻ አድርጓቸው ነበር። 52ኛው ደቂቃ ላይ 1-1 መሆን ችሎ ነበር። ነገር ግን ከዛ በኋላ ሶስት ግቦች ተቆጥረውባቸው አስተን ቪላዎች የኡናይ ኤሜሪ ቡድን 4-1 ተሸንፎ ትላንትና ከሜዳ መውጣቱን ነው የተመለከትነው። ክሪስታል ፓላስ ይህንን ጨዋታ 4-1 በሆነ ውጤት ማሸነፍ ችሏል። ሌላኛው ሞሊኒክስ ስቴዲየም ላይ የተደረገው የወልቨርሃምፕተን ወንደረርስ እና የፉልሃም ጨዋታ ነው። ፉልሃም ከሜዳ ውጪ ይህንን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። ሪያን ሴሴኞን እና ሮድሪጎ ሙኔዝ ናቸው ግቦቹን ያስቆጠሩት። ዣኦ ጎሜስ ደግሞ ወልቨርሃምፕተን ወንደረርስን እንግዲህ ጎል አስቆጥሮላቸው ነበር። ነገር ግን ጨዋታው በፉልሃም 2-1 አሸናፊነት ተጠናቋል። የማርኮ ሲልቫ ቡድን 2-1 በሆነ ውጤት ማሸነፍ ችሏል። ሌላኛው ትላንትና ሲጠበቅ የነበረው ጨዋታ የቼልሲ መርሃ ግብር ነው። ትላንትና ከሳውዝሃምፕተን ጋር ነው በስታምፎርድ ብሪጅ ጨዋታቸውን ያደረጉት። የለንደኑ ክለብ ቼልሲ ከሳውዝሃምፕተን ጋር ያደረገውን የፕሪምየር ሊግ መርሃ ግብር 4-0 በሆነ ሰፊ ውጤትም ማሸነፍ ችለዋል። የቼልሲን የማሸነፊያ ግቦች ክሪስቶፈር ንኩንኩ፣ ፔድሮ ኔቶ፣ ሌቪ ኮልዊል እና እንዲሁ ደግሞ ማርክ ኩኩሬላ ናቸው ከመረብ ጋር ማሳረፍ የቻሉት። ሰማያዎቹ ከሶስት ተከታታይ ሽንፈት በኋላ ነው ትናንትና ወደ ድል የተመለሱት። ሳውዝሃምፕተን በውድድር ዘመኑ 22ኛ ሽንፈታቸውንም እንዲሁ ማስተናገድ የቻሉበትን ውጤት ነው እንዲሁ ያስመዘገቡት። ቼልሲዎች 46 ነጥብ ላይ አሁን ላይ መድረስ ችለዋል። በጊዜያዊነትም አራተኛ ደረጃ ላይ መቀመጥ ችለዋል። በቀጣይ ቼልሲ ከሌስተር ሲቲ ጋር ይጫወታል። በአንጻሩ ሳውዝሃምፕተን ከሊቨርፑል ጋር ነው መርሃ ግብሩን የሚያደርገው። የትላንትና የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች እነዚህ ናቸው። ዛሬም በተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ቀጥለው ይደረጋሉ። ምሽት 4 ሰዓት ከ30 ሲል አራት መርሃ ግብሮች ይደረጋሉ። ብሬንትፈርድ በሜዳው ጂቴክ ኮሚኒቲ ስቴዲየም ከኤቨርተን ጋር የሚያደርገው ጨዋታም እንግዲህ የሚጠበቅ መርሃ ግብር ነው። ዛሬ 4 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። ኖቲንግሃም ፎረስት በሲቲ ግራውንድ ከአርሰናል ጋር ጨዋታውን ያደርጋል። ከዛ በተጨማሪ ደግሞ ቶትናም ሆትስፐርስን በሜዳው ዋይት ሃርት ላይን ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ዛሬ ከሚጠበቁ መርሃ ግብሮች መካከል ነው። ሌላኛው ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ከኢፕስዊች ታውን ጋር የሚያደርገው መርሃ ግብር ምሽት 4 ሰዓት ከ30 ሲል የሚደረጉ ጨዋታዎች ናቸው። ምሽት 5 ሰዓት ከሩብ ሲል የሚደረገው ብቸኛው መርሃ ግብር ሊቨርፑል በሜዳው አንፊልድ ሮድ ኒውካስል ዩናይትድን የሚገጥምበት ጨዋታ ዛሬ ከሚደረጉ ጨዋታዎች መካከል በጉጉት የሚጠበቀው ጨዋታ ነው። ትናንትና በሌሎች ሊጎችም ጨዋታዎች ነበሩ። ለምሳሌ በስፔን የንጉሱ ዋንጫ በምንለው ወይም ደግሞ የኮፓ ዴል ሬይ ማለት ነው፣ ባርሴሎናና አትሌቲኮ ማድሪድ ጨዋታቸውን አድርገው አቻ ተለያይተዋል። በስፔን ኮፓ ዴል ሬይ ግማሽ ፍጻሜ መጀመሪያ ዙር ጨዋታ ባርሴሎና ከአትሌቲኮ ማድሪድ ጋር ያደረጉትን ጨዋታ ስምንት ግቦች ተቆጥሮበታል። 4-4 በሆናቸው ውጤት ነው የተጠናቀቀው። የባርሴሎናን ግቦች ፔድሪ፣ ኩባርሲ፣ ማርቲኔዝ እና ሮበርት ሌቫንዶስኪ ማስቆጠር ችለዋል። ለአትሌቲኮ ማድሪድ ደግሞ ሁሊያን አልቫሬስ፣ አንቶን ግሪዝመን፣ ሊዮሬንቴ እና ደግሞ ሶርሎት ናቸው ግቦቹን ከመረብ ጋር ማሳረፍ የቻሉት። ሁለቱ ክለቦች የመልስ ጨዋታቸውን ከአንድ ወር በኋላ በአትሌቲኮ ማድሪድ ስቴዲየም ዋንዳ ሜትሮፖሊታኖ የሚያደርጉ ነው የሚሆነው። በድምር ውጤት የሚያሸንፈው ክለብ በኮፓ ዴል ሬይ ፍጻሜ የሪያል ማድሪድ እና የሪያል ሶሴዳድን አሸናፊ እንደሚገጥምም እንዲሁ የወጣላቸው መርሃ ግብር የሚያሳይ ነው የሚሆነው። በስፔን የንጉሱ ዋንጫ ጨዋታ ዛሬም ጨዋታ ይደረጋል። ምሽት 5 ሰዓት ከ30 ሲል ሮያል ሶሴዳድ እና ሪያል ማድሪድ ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። እነዚህ ዛሬ የሚደረጉ መርሃ ግብሮች ናቸው በስፔን የንጉሱ ዋንጫ። በሳዑዲ ፕሮ ሊግም ትናንትና ጨዋታ ተደርጓል። በሳዑዲ አረቢያ ሊግ 22ኛ ሳምንት መርሃ ግብር አልናስርና አልሂላል ትናንትና ተጋጣሚዎቻቸውን መርታት ችለዋል። አልናስር ትናንትና ከአልዋሂዳ ጋር ነበር ጨዋታውን ያደረገው። በክሪስቲያኖ ሮናልዶና በሳዲዮ ማኔ ሁለት ግቦች ታግዘው ጨዋታውን 2-0 በሆነ ውጤት ማሸነፍ ችለዋል። ትናንትና እንግዲህ ሳዲዮ ማኔ ያስቆጠረው በፍጹም ቅጣት ምት ነው። ከዛ በተጨማሪ ግን ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ በውድድር ዘመኑ 17ኛ የሊግ ግቡን ነው ትላንትና ማስቆጠር የቻለበትን አጋጣሚ የተመለከትነው። አልሂላል በበኩሉ ከአልሆሉድ ጋር ያደረገውን ጨዋታ 5-1 በሆነ ሰፊ ውጤት ማሸነፍ ችሏል። የአልሂላልን የማሸነፊያ ግቦች ማልኮም ሁለት ጎሎችን ማስቆጠር ችሏል። ሳሌም አልዳውስሪ እንዲሁ ሁለት ጎሎችን ያስቆጠረ ተጫዋች ነውና ማርኮስ ሊዮናርዶ ደግሞ ቀሪውን አንድ ጎል ከመረብ ጋር ማሳረፍ የቻለ ተጫዋች ነው። አልሂላሎች 51 ነጥብ አላቸው። አልናስር በአንጻሩ 47 ነጥቦችን መሰብሰብ የቻለ ቡድን ነው። በቀጣይ አልሂላል ከአልአህሊ ጋር ነው ጨዋታውን የሚያደርገው። እንዲሁ አልናስር ደግሞ ከአልሮባህ ጋር ጨዋታውን የሚያደርግ ነው የሚሆነው። የወጣላቸው መርሃ ግብርም የሚያሳየው ይህንን ነው። በጣሊያን ኮፓ ኢታሊያ ትናንትና አንድ ጨዋታ ተደርጓል። ኢንተር ሚላን በሜዳው ሳንሲሮ ጁሴፔ ሜአዛ ስቴዲየም ከላትሲዮ ጋር ጨዋታውን አድርገዋል። ይህንን ጨዋታ ኢንተር ሚላኖች 2-0 አሸንፈዋል። ማርኮ አርናቶቪች እና ሀካን ቻልሃኖግሉ ትናንትና ግቦቹን ያስቆጠሩ ተጫዋቾች ናቸው ለኢንተር ሚላን። ዛሬም የሚደረጉ መርሃ ግብሮች ይኖራሉ። ዩቬንቱስ ከኢምፖሊ ጋር በስፔን ኮፓ ኢታሊያ በጣሊያን ኮፓ ኢታሊያ የሚደረግ መርሃ ግብር ነው። በጀርመን ዲኤፍቢ ፖካል ደግሞ ዛሬ አርቢ ላይፕዚግ እና ቮልፍስበርግ ጨዋታቸውን የሚያደርጉ ይሆናል። በፈረንሳይም ኮፕ ደ ፍራንስ ዛሬ ይደረጋል። ስታድ እንግዲህ ከፓሪስ ሳን ዠርሜን ጋር የሚያደርጉት መርሃ ግብር ዛሬ ይጠበቃል። ምሽት 5 ሰዓት ከ10 ሲል ደግሞ የሚደረግ መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናል በቀጣዩ የክረምት ተጫዋቾች የዝውውር መስኮት ክለቡን አንድ እርምጃ ወደፊት ማራመድ የሚችሉ አዲስ ተጫዋቾችን ማስፈረም ካልቻለም በቡድን ውስጥ ያሉ ከዋክብቶችን ማጣቱ አይቀርም ብሏል። ይህን የተናገረው ኢያን ራይት ነው። ኢያን ራይት ስለ አርሰናል ሲናገር ለአርሰናል ዊሊያም ሳሊባን በክረምቱ የዝውውር መስኮት ኮከቡ ተከላካይን ሊያጣ እንደሚችል አሳስቧል። ኢያን ራይት አርሰናል ከወዲሁ ከዋክብት ተጫዋቾቹን በኤምሬትስ ለማቆየት ውላቸውን ስለማደስም ከወዲሁ ሊያስብበት ይገባል ነው ያለው። አርሰናል ቤት አሁን ላይ ጥሩ ብቃት ላይ ከሚገኙ የተወሰኑ ተጫዋቾች እንደ ሳካ፣ ጋብሪኤል ማጋሌሽ፣ ዊሊያም ሳሊባ የመሳሰሉ ተጫዋቾች አሁንም ውላቸውን ለማደስ ክለቡ እያስመዘገበ ከሚገኘው ውጤትና ቡድኑ ከሚንቀሳቀስበት መንገድም እነዚህን የኮንትራት እድሳት ላይ ሁሉም በቀላሉ ይፈርማሉ ብዬ ለማመን ይከብደኛል። ውል ለማደስ ክለቡ ሊቸገር እንደሚችል እገምታለሁ። የእነዚህን ተጫዋቾች ውል ማደስ ጉዳይ ልክ ሊቨርፑል ቤት እንደምናየው ከትሬንት፣ ከሙሐመድ ሳላና ከቨርጂል ቫንዳይክ ጋር እንደ ሊቨርፑል ያለው ሁኔታ ሊኖር ይችላል። እኔ እነዚህ ተጫዋቾች አንዱ ብሆን እንደ ቡድኔ እንግዲህ እንደሚቀርብልኝ እጠብቃለሁ። ቡድኑ በዚህ ስብስብ ላይ ምንና ማን እንደሚጨምር አያለሁ። 2 ዓመታት ቀርቷል። በክረምቱ የዝውውር መስኮት ማንን እንደሚያስፈርሙ እንጠብቅ፣ እንመልከት። አሰልጣኙ በክለቡ ለመቆየት አዲስ ውል እንደፈረመ አውቃለሁ። ነገር ግን ወደፊት ምን ሊሆን እንደሚችል ግን እንጠብቅና እኒ ሲል ይናገራል ኢያን ራይት። እነዚህን ከዋክብቶች በእግር ኳስ ሕይወታቸው ስኬቶችን ማጣጣም ይፈልጋሉ። ስኬት ለማጣጣም ያልማሉ። እናም እነዚህን ተጫዋቾች ወደ ቀጣዩ አንድ እርምጃም እንዲሁ ከፍ ወዳለ ደረጃም የሚወስዱበት አይነት ተጫዋቾችም ካላገኙ አርሰናል አሁን ላይ በክለቡ ያሉት ከዋክብቶችን ሊያጡ ይችላሉ። የዊሊያም ሳሊባ ጉዳይን ተመልከቱ። በዚህ ሰዓት ሪያል ማድሪድ እሱን ለማስፈረም ከፍተኛ ፍላጎት አለው። ምናልባትም ሳሊባ ሪያል ማድሪድን እንግዲህ ሊወስደው ይችላል። አርሰናሎች በክረምት የዝውውር መስኮት ተስፋ ሰጪ ከዋክብቶችን ተጫዋቾችን ማዘወር ካልቻለም እነዚህን ተጫዋቾች በአርሰናል ቤት ለማቆየት ከባድ ነው። ለሁሉም ነገር በቀጣይ የዝውውር መስኮት እንግዲህ የሚያስፈርሟቸው ተጫዋቾችን ይታያሉ። እናም የተጫዋቾቹ ደረጃ የእነዚህን ተጫዋቾች ቆይታና እጣ ፈንታንም ይወስናል ብዬ አስባለሁ። ወደፊት የሚሆነውን እንመለከታለን ሲል ነው ኢያን ራይት የተናገረው። አርሰናል የፕሪሚየር ሊጉን ዋንጫ ሲያሳካ ማየት እመኛለሁ። ሚኬል አርቴታ መቼም ተስፋ አይቆርጥም። በአሁኑ ሰዓት ዓለማችን ካላቸው ምርጥ አሰልጣኞች አንዱ ነው። ያንን ደግሞ በተግባር አሳይቷል ያለው ደግሞ የቀድሞ የአርሰናል ተጫዋች የነበረው ኦሊቪየር ዥሩ ነው ለሚረር ስፖርት የተናገረው። ማንቸስተር ዩናይትድን የተመለከተ መረጃን ወደ እናንተ እናድርስ። ዩናይትድ ኃላፊ በቋሚነት ሾሟል። ማንቸስተር ዩናይትድ ክሪስቶፈር ቪቬልን የክለቡ ቋሚ የተጫዋቾች ምልመላ ዳይሬክተር አድርገው መሾማቸውን የተገለጸው። ጀርመናዊው ክሪስቶፈር ቪቬል በቅርቡ በአጭር ጊዜ ውልም ክለቡን ተቀላቅለው በተመሳሳይ ኃላፊነትን በማገልገል ላይ መሆናቸው ይታወቃል። ኃላፊው በአሁኑ ሰዓት የረጅም ጊዜ ውል መፈረማቸው ሲገለጽ፣ በአዲሱ ውልም የደሞዝ ቅናሽ እንዲያደርጉም ዘ አትሌቲክ አስነብቧል። በዩናይትድ እና በስፖርቲንግ መሀል በጆቫኒ ኩዌንዳ ዝውውር ላይ ያለው ውይይት ወደ ላቀ ደረጃ ላይ ደርሷል። ታዋቂው ኤጀንት ሆርግ ሜንዴስ በጉዳዩ ላይ እጁን ያስገባ ሲሆን ሁለቱ ክለቦች ከስምምነት ይደርሳሉ ተብሎም ይጠበቃል። ከቀናት በፊት ጆቫኒ ኩዌንዳና ማንቸስተር ዩናይትድ ከስምምነት መድረሳቸውን የዚሁ የዜና ባለቤት ቤን ጃኮብስ ዘግቦ እንደነበር ይታወሳል። ቪክተር ኦስሜንም ማንቸስተር ዩናይትድን መቀላቀል ይፈልጋል የሚሉ መረጃዎች ከወደ ቱርክ እየወጡ ይገኛሉና በቀጣይ የዝውውር መስኮት ምናልባት ይህ ተጫዋች ወደ ማንቸስተር ዩናይትድ ሊመጣ የሚችልበት እድል ሰፊ እንደሆነ እየተገለጸ ነው። የጣሊያኑ ክለብ ኢንተር ሚላን ሜሰን ማውንትን እንዲሁ ከማንቸስተር ዩናይትድ በክረምቱ የዝውውር መስኮት ለማስፈረም እቅድ እንዳላቸው እየተገለጸ ይገኛል። ሜሰን ማውንት አሁን ላይ በማንቸስተር ዩናይትድ ቤት በጉዳት ምክንያት የሚጠበቀውን ነገር እያደረገ አይገኝም። ተደጋጋሚ ጉዳቶች እየገጠሙት ይገኛሉና በዚህም እንግዲህ talent ኡን ማሳየት አልቻለም እና ኢንተር ሚላኖች ይህንን ተጫዋች ለመውሰድም ፍላጎቶች እንዳላቸው ነው እየተገለጸ የሚገኘው። ሩበን አሞሪም ይናገራል። ፓትሪክ ዶርጉ በጣም ጥሩ ስራን እየሰራ ነው። ስለ እንግዲህ ለእሱ አዲስ ሊግ መልመድ ከባድ ነው፣ ነገር ግን እሱ በጣም ጥሩ ስራዎችን እየሰራ ነው። ፈጣን ነው። በሁለቱም ክንፎች መጫወት የሚችል ጥራት ያለው ተጫዋች ነው። ለእኛ ደግሞ እንግዲህ ለአሁኑና ለወደፊቱም በጣም ጥሩ የሚሆንልን ተጫዋች ነው ሲልም ነው እንዲሁ የተናገረው። አሰልጣኝ ኤሪክ ቴንሃግ ይናገራል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ለማንቸስተር ዩናይትድ ደጋፊዎች ከ6 ዓመታት የዋንጫ ድርቅ በኋላ ጥሩ የሆኑ ሁለት ዋንጫዎችን አበርክተናል። ይህም ደግሞ ለእኔ አስደሳቹ ነበር። ደጋፊዎች ባሳካናቸው ዋንጫዎች ደስተኛ እንደነበሩ መረዳት ችያለሁ። ለዚህም ማሳያ ደግሞ በማንቸስተር ጎዳናዎች ላይ ደጋፊዎች ሲያገኙን በአዎንታዊ መንገድ ያናግሩናል። ቡድናቸውን እንደሚወዱና ከኛ ጋርም እስከ መጨረሻው በአብሮነት እንደሚዘልቁ ይነግሩን ነበር ሲልም ነው ቴንሃግ የተናገረው። ጥሩ እድገት እያሳየሁ ያለው አሰልጣኝ እንደሆንኩኝ አምናለሁ። ነገር ግን አሁንም ቢሆን በአሰልጣኝነት ሕይወቴም አልረካሁም። አሁንም አቅሜን ለማሻሻል ፍላጎት አለኝ፣ ማደግም እፈልጋለሁ። ይህንን ለማድረግ ደግሞ ጠንክሬ መስራቴን እቀጥላለሁ ሲል ነው የተናገረው። አሰልጣኝ ሩበን አሞሪም በአንጻሩ ከዛሬው የኢፕስዊች ታውኑ ጨዋታ በፊት አንዳንድ ጋዜጣዊ መግለጫዎችን፣ ሀሳቦችን ሰጥቷል። በዚህ ሰዓት አስቸጋሪ ሁኔታ ላይ እንገኛለን። ችግሮቻችን ሁሉ መጋፈጥ ይኖርብናል። እኛም እንደሆን የምንችለውን እያደረግን እንገኛለን። ይህንን ክለብ ማሻሻልና ወደ ቀደመ ክብሩ የመመለስ ከፍተኛ ፍላጎትም አለኝ። በኤቨርተኑ ጨዋታ የነበረን የጨዋታ አቀራረብ ጥሩ የሚባል አልነበረም። በሁለተኛው አጋማሽ ግን በሜዳው ላይ የተሻለ የነበረው ነው እኛ ነን። ደጋፊዎች ሁሌም አስገራሚ ናቸው። እያስመዘገብን ያለነው ውጤት ምንም ይሁን ምን እነርሱ ሁሌም ከጎናችን ናቸው። በዛሬው ጨዋታም በኦልትራፎርድ ድንቅ ድባብ እንደሚኖር እንጠብቃለን። ይህንንም ደግሞ ጨዋታውን ማሸነፍን እንጠብቀዋለን። ለዛሬው ጨዋታ የሚኖረን የቡድን ስብስብ ከኤቨርተኑ ጨዋታ የተለየ ይሆናል ብዬ አልጠብቅም።
ከጉዳት ያገገመ ተጫዋች የለም። ሆኖም ግን ሁሉም ጉዳት ላይ የሚገኙ ተጫዋቾች የማገገም ሂደታቸውን ቀጥለዋል። የሰራተኞች ቅነሳ በሁሉም የክለቡ ማህበረሰብ ላይ ጥሩ ያልሆነ ስሜትን ፈጥሯል። እናም ደግሞ ሁላችንም ስራችንን መስዋዕት በማድረግም ጭምር ክለቡን መርዳት ይኖርብናል ሲልም ነው የተናገረው አሰልጣኝ ሩበን አሞሪም። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናንሳ። በአዲስ ፈራሚዎቹ በጣም ደስተኛ ነኝ ብሏል ፔፕ ጓርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ ከዛሬው የቶትንሃም ተጠባቂ ጨዋታ በፊት አስተያየታቸውን ሰጥተዋል። ጋርዲዮላ በንግግራቸውም ኬቨን ደብሮይና አሁንም ቢሆን እንግዲህ በፊት የተለየ ተጫዋች ነው፣ እንደዚህ እንደሚቀጥል ተስፋ አደርጋለሁ። የወደፊት ቆይታውም የእሱና የክለቡ ውሳኔ ነው የሚሆነው ሲል የተናገረው። አዲስ ፈራሚ ተጫዋቾችን እንግዲህ ወዳቸዋለሁ፣ በሁሉም ደስተኞች ነን። ለአሰልጣኝ አንጌ ፖስቴኮግሉ ትልቅ አክብሮት አለኝ። በውጤቱ እንግዲህ መፍረድ የለብንም፣ ሀሳቡን ማየት አለብን። ነገሮች አንዳንድ ጊዜ ጥሩ መጥፎም ይሆናሉ። ፔፕ ጓርዲዮላ በንግግራቸው ወቅትም ኤርሊንግ ሃላንድ በጥሩ ስሜት ላይ መሆኑን ገልጸው በዛሬው ጨዋታ መሳተፉን ከዛሬው ልምምድ በኋላ እንወስናለን ሲሉም ነው እንደተናገሩት። በቅርብ ጊዜ የወጡ ዘገባዎች ቢኖሩም ማንቸስተር ሲቲ ለአንዳንድ ተጫዋቾች ለመለየት እንግዲህ ማሰባቸው እየተነገረ ይገኛል። እነዚህ ተጫዋቾች እንግዲህ ሊለቁ እንደሚችሉም ነው እየተገለጸ የሚገኘው። ነገር ግን ቡድኑ መልሶ የመገንባት ስራ የመጀመር ስሜት አሁንም አለ። ጥሩ ጥያቄዎችም ከመጡ ሊለቁ የሚችሉ በርከት ያሉ ተጫዋቾች እንዳሉ ጭምር ፋብሪዚዮ ሮማኖ መረጃውን እያጋራ ይገኛል። ሌላኛው ከማንቸስተር ሲቲ ጋር የሚነሳው ጉዳይ ማቲያስ ኑኔስ በማንቸስተር ሲቲ ለመቆየት ምንም አይነት ዋስትና የለውም። በክረምቱ ጥሩ ገንዘብ ካለ ሊለቅ እንደሚችልም ነው የሚታመነው። ማንቸስተር ሲቲ እንግዲህ ማቲያስ ኑኔስን ለመውጣትም ፍላጎት ካለው ሲቲ የፈለገውን ካገኘ ሊለቀው ዝግጁ እንደሆነ ነው ፋብሪዚዮ ሮማኖ የገለጸው። በዚሁ የቸልሲን አንድ ጉዳይን እናንሳ። ቸልሲና አርሰናል የፓሪስ ሰን ዠርሜኑን አማካሪ የሆነውን ሉዊስ ካምፖስን ለማስፈረም ፉክክር ውስጥ ይገባሉ ተብሎ ይጠበቃል። ሰማያዎቹ ካምፖስን የእግር ኳስ ዋና ስራ አስፈጻሚ ማድረግ ይፈልጋሉ። እሱ ከባህላዊ የእግር ኳስ ዳይሬክተሮች ጋርም ሲወዳደር ብዙ ተግባራትን ያከናውናል። እንግዲህ ዘገባው የስፖርት ዊትነስ ነው። ሪያል ማድሪድን የተመለከተ መረጃን እናንሳ። ካርሎ አንቸሎቲ ኪሊያን ምባፔም የዛሬው ጨዋታ መጫወት እንደሚችልና ከቡድኑ ጋር ወደ ሪያል ሶሴዳድ አብሮ እንዳመራም በጋዜጣዊ መግለጫቸው ላይ ይፋ አድርገዋል። የቡድኑ መሪ የነበረው ክሪስቲያኖ ሮናልዶ ሪያል ማድሪድን ሲለቅ ጋሬዝ ቤል ተተኪው መሆን አለበት ተባለ። ቤል ቡድኑን መምራት እንዳለበትም በርካቶች ይገልጹ ነበር ይላል ካሪም ቤንዜማ ሲናገር። የተለመደ ነው። ጋሬዝ ቤል የ100 ሚሊዮን ዩሮ ተጫዋች ነበር። እሱም ጥሩ ተጫዋች ነበር፣ ነገር ግን ይሄ ለኔ ጥሩ ነበር። 50 ጎሎችን የሚያስቆጥረው ክሪስቲያኖ ሮናልዶ ሲወጣም አሁን ጊዜው እኔ ከፍ የምልበት ነው አልኩኝ፣ ምክንያቱም ተሰጥኦ ስላለኝ ነው። በሪያል ማድሪድ ባሳለፍኩት የመጨረሻ ዓመታትም ያሳረፍኩት ምስልም የሻምፒየንስ ሊግን ባሎንዶር አሸናፊ እንዲሁም ደግሞ የቡድኑ አምበል ስለነበርኩም ደስተኛ ነኝ። ለመቀጠል የሚያስችል ጥንካሬ ነበረኝ፣ ነገር ግን በትክክለኛው ሰዓት መውጣትን መርጫለሁ። የሪያል ማድሪድ የመጀመሪያው የውድድር ዘመኔ በጣም ከባድ ነበር፣ ነገር ግን ተስፋ አልቆረጥኩም። ለፍሎሬንቲኖ ፔሬዝም ምስጋና ይግባውና ሁሌም አብሮኝ ከጎኔ ነበር ሲል ነው የተደመጠው። ቪኒሲዮስ ጁኒየር አንድ ቀን ባሎንዶርን እንደሚያሸንፍ ተስፋ አደርጋለሁ ሲልም ነው ካሪም ቤንዜማ የተናገረው። አሰልጣኝ ካርሎ አንቸሎቲ የዛሬውን የግማሽ ፍጻሜ ጨዋታ አስመልክተው አንዳንድ ጉዳዮችን ሀሳባቸውን ሰጥተዋል። ፌዴሪኮ ቫልቬርዴ እንደ ቀኝ መስመር ተከላካይ ስለመጠቀም ተጠይቀው ሲናገሩ ፌዴሪኮ ቫልቬርዴ አስፈላጊ ሆኖ ሲገኝ እንደ ቀኝ ተመላላሽ ሊጫወት ይችላል። ዋናው ነገር በጨዋታው ላይ ምን አይነት አቀራረብ አለን የሚለው ነው። እውነቱን ለመናገር እሱ እንዴት መጫወት እንዳለብኝ አስበዋለሁ፣ ነገር ግን መናገር አልፈልግም ሲል የተናገረው። ስለ ዳቪድ አላባም ሲናገር አሁን ላይ እሱን ጉልበቶቹ በጣም በጥሩ ጤንነት ላይ ናቸው። የሚጫወትበትን ደቂቃ መገምገም አለብን፣ ምክንያቱም ለበርካታ ወራት ከሜዳ ውጭ የሆነ ተጫዋች ነው። ስለ ኔግሬራ ጉዳይም ሲናገር ምርመራው እንደቀጠለ ያለ ይመስለኛል። ሰዎችም ውሳኔውን እየጠበቁ መሆናቸውን አይቻለሁ። እግር ኳስ ትዕግስት ይፈልጋል፣ እናም ታጋሽ መሆን አለብን። በመጨረሻም ፍርዱም ይኖራል ሲል ይናገራል። ከሪያል ሶሴዳድ ጋር የሚደረገው ጨዋታ ሁልጊዜም አስቸጋሪ ነው። ይሄ ለሁሉም ሰው አስፈላጊ የግማሽ ፍጻሜ ጨዋታ ነው። የመጀመሪያው ጨዋታ በጣም ቀርቧል፣ እናም ደግሞ አስደሳች ይሆናል ብዬ አስባለሁ ነው ያለው። ሃቪየር ቴባስ የሪያል ማድሪድ ደጋፊ ነኝ፣ ነገር ግን አሁን ላይ እየተፈጠረ ያለው ነገር እንደ ደጋፊነት በጣም ያሳፍራል ስላሉት ነገርም ተጠይቀው እውነታው ሁሉም የሪያል ማድሪድ ደጋፊዎች ይህንን ክለብ በመደገፋቸው ትልቅ ኩራት ነው የሚሰማቸው ሲልም ነው የተናገረው ካርሎ አንቸሎቲ። በዓለም ውስጥ ካሉ ምርጥ ተጫዋቾች ውስጥ አንደኛው ለመሆን ጊዜ ያስፈልገዋል። አርዳ ጉለር በሮድሪጎና በፌዴሪኮ ቫልቬርዴ ላይ የገጠማቸውን ነገር ነው አሁን ላይ እሱ ያለበት። ሁሉም ሰው ይህንን ይረዳል ብዬ አስባለሁ። የሚረዱትም መገንዘብ ያለባቸው ይህንን ነው ብሏል ስለ አርዳ ጉለር ሲናገር።
ስለ ፌዴሪኮ ቫልቬርዴ ሲናገር በጥሩ ሁኔታ ላይ ነው ያለው። ሉካስ ቫስኪዙም ጥሩ ጨዋታን አድርጓል። በተጨማሪም አላባ ጥሩ ጨዋታን አድርጓል ሲልም ተደምጧል። ስለ ሉካ ሞድሪች ውል ማራዘሚያም ሲናገር ይሄ ጉዳይ ከክለቡ ጋር የሚወያይበት ነው። ሌጀንዶች ማድሪድን የሚፈልጉትን ነገር ሁሉ የማድረግ መብት አላቸው። ይሄ የክለቡ አቋም ነው ሲልም ይደመጣል። ስለ ኪሊያን ምባፔም ሲናገር ኪሊያን ምባፔም በዛሬው ጨዋታ ከቡድኑ ጋር አብሮ ይጓዛል። የጥርስ ህመም ነበረበት፣ እናም ልምምድ ማድረግ አልቻለም። የሚጓዘው ማንኛውም ሰው የመጫወት እድል አለው። ሌላው ቀርቶ ኤንድሪክም ቢሆን የመጫወት እድል አለው ብሏል። አሰልጣኝ ዦዜ ሞሪኒዮ ክስ ቀረበባቸው። የቱርኩ ክለብ ጋላታሳራይ የፌነርባቸውን ዋና አሰልጣኝ ዦዜ ሞሪኒዮ በቡድናቸው ላይ አስተያየቶችን ሰጥተዋል በሚል ክስ አቅርቦባቸዋል። ዦዜ ሞሪኒዮ ከጨዋታው በኋላ ዳኛው ትክክለኛ ውሳኔ በወሰነ ቁጥር የጋላት ሳራይ ቡድን አባላትን እንግዲህ የተለያዩ ነገሮች ላይ ሲያደርጉና ሲዘሉ እንደነበር ነው የተገለጸው። ጋላታሳራይ በይፋዊ መግለጫው ሞሪኒዮ ቱርክ ውስጥ ስራቸውን ከጀመሩ ጀምሮ የቱርክን ሕዝብም ጥሩ ያልሆኑ ነገሮችን ሲናገሩ ነበር ብሎ ይገልጻል። ሞሪኒዮ የቱርክን እግር ኳስ ዳኞችንና ተጫዋቾችን ማዋረድ አልበቃ ብሏቸው አሁን ደግሞ ከሰብአዊነት ያፈነገጠ አስተያየትም ሰጥተዋል ሲል ክለቡ አክሏል። ጋላታሳራይ አያይዞም ለፊፋና ለኤፍኤው ለዩኤፋ ቅሬታውን እንደሚያስገባ እንዲሁም ደግሞ ሕጋዊ ሂደትንም እንደሚጀምር ነው ያስታወቀው። ክለቡ አክሎም ይህንን ነገር ስለ ቅጣት ግልጽ ነው፣ ከፊፋ ተገቢውን የቅጣት ውሳኔ እንደሚተላለፍባቸውም ተስፋ እናደርጋለን ሲል የተናገረው። ሞሪኒሆ የተናገረው ነገር ደግሞ ምንም አይገናኝም ያለው ደግሞ የቱርኩ ክለብ ፌነርባቼ እንደሆነ ይገለጻል። የቱርኩ ክለብ ፌነርባቼ አሰልጣኝ ዦዜ ሞሪኒዮ በሰጡት አስተያየት እንግዲህ ጥሩ ያልሆነ ነገር እየገጠማቸው ይገኛል። ፌነርባቼ ባወጣው ይፋዊ መግለጫ የዦዜ ሞሪኒዮ ንግግር ምንም የተለየ ነገር የለውም ሲል ነው የጋላታሳራይን ክስ ውድቅ ያደረጉት። አክሎም ይህንን ንግግር ለማገናኘት መሞከር ፍጹም የተንኮል አካሄድ ነው ሲልም ነው ፌነርባቼ የገለጸው። የደረሰብንን ስም ማጥፋት በተመለከተ ሕጋዊ መብቶቻችንን ተጠቅመን እንጠይቃለን ሲል ፌነርባቼ ወደ ክስ እንደሚያመራም አረጋግጧል። ዦዜ ሞሪኒዮ የሰጡት አስተያየትን ተከትሎ ጋላታሳራይ እንግዲህ ያልሆኑ ነገሮች ተደርገውብናል በማለትም ክስ ማቅረባቸው የሚታወስ ነው። ቬንገር የእግር ኳስ አባቴ ነው ብሏል ሮቢን ቫን ፐርሲ። ፌኖርድን በአሰልጣኝነት የተረከበው የቀድሞ የአርሰናልና የዩናይትድ አጥቂ የነበረው ሮቢን ቫን ፐርሲ የቀድሞ አሰልጣኙ አርሰን ቬንገርን እንደደወሉለት ነው የተናገረው። ከሹመቱ በኋላ አስተያየቱን የሰጠው ሮቢን ቫን ፐርሲ አርሰን ቬንገር ደውለው እንኳን ደስ አለህ ብለውኛል፣ ለእኔ ትልቅ ነው ሲልም ተደምጠዋል። አሰልጣኝ ሮቢን ቫን ፐርሲ አክሎም አሰልጣኝ አርሰን ቬንገር በእግር ኳስ ልክ እንደ አባቴ ነው ሲል ነው የገለጸው። ሮቢን ቫን ፐርሲ ፌኖርድን እየመራ የመጀመሪያ ጨዋታውን የፊታችን ቅዳሜ ምሽትም የሚያደርግ ነው የሚሆነው። የባርሴሎናው የክንፍ ተጫዋች በፕሪሚየር ሊግ ውስጥ ከሚፈለጉ በጣም አስፈላጊ ተጫዋቾች አንዱ ሆኗል። ቸልሲ ለቀጣዩ የውድድር ዘመን ጠንከር ያለ ክረምትን ለማሳለፍ ወስኗል። እናም አይኑን በፌራን ቶሬስ ላይ አድርጓል። የለንደኑ ክለብ በብሉ ግራናው ቡድን ተፈላጊነትን ያጣውን የባርሴሎና ሁለገብ የፊት መስመር ተጫዋችም በክረምቱ ለማምጣትና ፊት መስመሩንም ለማጠናከር በማሰብ 30 ሚሊዮን ዩሮ ለማቅረብም በዝግጅት ላይ ናቸው። የ24 ዓመቱ ስፔናዊ አጥቂ በካታላን ቡድን ውስጥም ራሱን እንደ ቁልፍ አካልም ተጫዋች አድርጎ ለማሳየት ተቸግሯል። በማጥቃት ላይም ሁለገብ ብቃት እንዲሁ ደግሞ አስተዋጽኦ ቢኖረውም በአጥቂ መስመር ያለው ፉክክር የተጫዋቹን የመጫወቻ ጊዜም ገድቦታል። እስከ 2027 የሚቆይ ኮንትራት ያለው ሲሆን የፌራን ቶሬስ መልቀቅ ቀላል አይመስልም። ነገር ግን የሰማያዊዎቹ ሀሳብ በፕሪሚየር ሊግ አዲስ ፈተናን ለመፍጠርም በር ሊከፍቱለት ይችላሉ። ቸልሲዎች ፌራን ቶሬስን ለማስፈረም ሙከራ እያደረጉ ነው። ፌራን ቶሬስ ስራውን የጀመረው በቫሌንሲያ ሲሆን በ2020 ወደ ማንቸስተር ሲቲ አምርቷል። ነገር ግን በእንግሊዝ ያሳለፈው ጊዜም የሚጠበቀውን ያክል ባለመሆኑ በ2022 ወደ ባርሴሎና ሄዷል። በክለቡ የነበረው የመጀመሪያ ተጽዕኖ አዎንታዊ ነበር። ነገር ግን በዚህ የውድድር ዘመን በ26 ጨዋታዎች ከ1000 ደቂቃዎች ያነሰ ጊዜ በማግኘትም ዋናውን ሚናውን አጥቶ ተመልክተነዋል። ቸልሲዎች ቡድኑን ለማደስ ዋና ዋና ያልሆኑ ፊርማዎችን ለመጨረስም ሲፈልጉ ፌራን ቶሬስም ለአጥቂው ክፍልም አጓጊ ሆኖ ይታያል። እንደ ዣኦ ፌሊክስ እና ክሪስቶፈር ንኩንኩ ያሉ ተጫዋቾችም ሊለቁ ስለሚችሉ ስፔናዊው በፕሮጀክቱ ውስጥም አስፈላጊ ሊሆን ይችላል። አሁን ትልቁ ጥያቄ ባርሴሎናን እንዲለቅ ለማሳመን የቀረበው የ30 ሚሊዮን ዩሮ ጥያቄ በቂ ነው ወይ የሚለው ብቻ ነው። ዩቬንቱስ ለኬናን ይልዲዝ የመሸጫ ዋጋ አዘጋጅቷል። ዩቬንቱስ በቻምፒየንስ ሊጉ ሽንፈቱን ከተሸነፈ በኋላ ብዙ ነገሮች እየተነሱበት ሲሆን በክረምቱ የቱርኩን ኮከብም ለመሸጥ ጥያቄዎችን ያዳምጣል ተብሏል። ዩቬንቱስ እስከ 90 ሚሊዮን ዩሮ ዋጋ ከቀረበለት ኬናን ይልዲዝ ሊለቁበት የሚችሉበት እድልም እንዳለና ለዝውውሩ በሩን እንደማይዘጉትም ግልጽ አድርገዋል።
እስከ እንግዲህ ቅርብ ጊዜያትም ድረስ ተጫዋቹ እንደማይሸጥ ተጫዋች ተደርጎ ይቆጠር የነበረ ቢሆንም ቱርካዊው የቡድኑ ፋይናንስን ለማመጣጠን ሽያጩ የግድ እንደሆነ ተሰምቷል። የ19 ዓመቱ ወጣት የክንፍ ተጫዋች በዚህ የውድድር ዘመን ስድስት ጎሎችን ሲያስቆጠር አምስት ደግሞ ለጎል የሆኑ ኳሶችን አመቻችቶ አቀብሏል። በዩቬንቱስ ውስጥም ራሱን እንደ ወሳኝ አካል አድርጎ በማቋቋም እድገቱን አስደናቂ ነበር። ነገር ግን የክለቡ የፋይናንስ ሁኔታ ተቀይሯል። እናም አሁን ላይ በቦርዱ በጣም ተስፋ ሰጪ ንብረቶች ላይም ገንዘብ ለማግኘትም ተዘጋጅተዋል። ዩቬንቱስ አሁን ላይ ለኬናን ይልዲዝ የቀረበለትን ያዳምጣል። በቻምፒየንስ ሊግም የጥሎ ማለፍ ጨዋታ በፒኤስቪ አይንድሆቨን የደረሰባቸውን ሽንፈትም የጣሊያኑ ቡድን የገንዘብ ፍላጎቶችን ለማሟላት ኬናን ይልዲዝን በተመለከተ ያላቸውን አቋም እንዲያጤኑትም አድርጓቸዋል። ብዙ የአውሮፓ ክለቦች የተጫዋቹን ብቃትም ሁኔታ በቅርበት ይከታተላሉ። እናም ከጊዜ ወደ ጊዜ ብቃቱ እየጨመረ በመምጣቱ በመጪው የዝውውር መስኮትም ለኬናን ይልዲዝ ጥሩ የሆኑ ጥያቄዎች ቢቀርቡም አያስገርምም። ዩቬንቱስ ትልቅ አቅም ያለው ተጫዋች እንዳላቸው ስለሚያውቁ በምንም አይነት መልኩ በቀላሉ ሊለቁት አይችሉም። የመሸጫ ዋጋውም 90 ሚሊዮን ዩሮ እንደሚሆን ነው በርካቶች እየገመቱ የሚገኙት። ኤሲ ሚላን ራፋኤል ሊያውን ለሽያጭ አቅርቧል። የሮሰነሪው ቡድን በክረምቱ ወሳኝ ከሆኑ የመልሶ ግንባታ መጀመር ይፈልጋል። ኤሲ ሚላን ራፋኤል ሊያውን በመጪው የክረምት ተጫዋቾች የዝውውር መስኮት የማይነካ ተጫዋች እንደሆነ ወስነዋል። ለተጫዋቹ የ100 ሚሊዮን ዩሮ ጥያቄ ከቀረበ ሊሸጡት ፈቃደኛ ናቸው። በአንድ ወቅት በባርሴሎና እይታ ውስጥ የነበረው ፖርቱጋላዊው የክንፍ ተጫዋች በቀጣይ ክረምት ጀምሮ በሮሰነሪ ፕሮጀክት ውስጥ እንደ አስፈላጊ አካል ተደርጎ አይቆጠርም። እናም የእሱ መልቀቅ ክለቡ ጉልህ የሆነ የቡድን ለውጥም እንዲያደርግ ያስችለዋል ተብሎ ነው የሚታሰበው። የ25 ዓመቱ ራፋኤል ሊያኦ በ35 ጨዋታዎች 9 ጎሎችን አስቆጥሮ 8 ደግሞ አሲስቶችን አድርጎ በማቀበል በዚህ የውድድር ዘመን ለቡድኑ ትልቅ ነገርን ማሳየቱን ቀጥሏል። የሚላን ቦርድ ለአሰልጣኙ ጥሩ ተጫዋቾችን ለማምጣትና ቡድኑን በአዲስ መልክም የማዋቀር ዓላማ አላቸው። እናም ከሽያጩ የሚገኘው ገንዘብ በቀጣዩ ቦታዎችም ለማጠናከር ወሳኝ ነው። በፖርቱጋላዊው አጥቂ ላይ ያለው ፍላጎት በአውሮፓ ገበያ ከፍተኛ ነው። ትልልቅ እንግዲህ ክለቦችም የተጫዋቹን ሁኔታ በቅርበት የሚከታተሉ ሲሆን ምንም እንኳን የውል ማፍረሻው ሚላን ለመቀበል ከሚጠበቀው ገንዘብ በላይ ቢሆንም በ100 ሚሊዮን የመደራደር እድላቸው ግን ፊት መስመራቸውን ለማጠናከር ለሚፈልጉ ቡድኖች ማራኪ ኢላማ ያደርገዋል። የተጫዋቹ የወደፊት እጣ ፈንታ በሚቀጥሉት ወራት በሚመጡ ዋጋዎች ላይ የተመሰረተ ይሆናል። የተጫዋቹ ዋጋ ሚላን ለሽያጭ የሚቀበለውና ተጫዋቹ እንዲሁ አዲስ ፈተናን ለመፈለግም ፈቃደኛ ሆኖ መቀላቀልም በሚፈልገው ክለብ ላይ የተመሰረተ ይሆናል ተብሎ ነው የሚጠበቀው። ባርሴሎና በክረምት የዝውውር መስኮት የቀድሞ ኮከባቸውን የመመለስ ህልም አላቸው። የብሉ ግራናው ቡድን በአውሮፓ እግር ኳስ ውስጥም ካሉ ታላላቅ ኮከቦች በአንዱ ላይ ፍላጎት አላቸው። ባርሴሎና በሚቀጥለው season የግራ ተከላካይ ቦታን ለማጠናከር አሊሃንድሮ ግሪማልዶን እየፈለጉ ነው። አሁን ላይ የባየር ለቨርኩዘን የሚገኘው የቀድሞ የላማሲያ ተጫዋች የባርሴሎና ቦርድና የሃንስ ፍሊክ ትኩረትን ስቧል። እሱም ለአሊሃንድሮ ባልዴ ጥሩ ተፎካካሪ ይሆናል። ስፔናዊው ተከላካይ መልሶ የማምጣት እድሉ ዮሃን ላፖርትን ያስደስተዋል። ተጫዋቹ ቀድሞውኑ መመለሱ እውን ለማድረግም መንገዶችን እየተመለከተ ነው። ከመጀመሪያው ቡድን ጋር እንግዲህ ሳይጫወት ከላማሲያ የወጣው ግሪማልዶ በአውሮፓ የተሳካ ጊዜን እያሳለፈ ሲሆን ከላማሲያ በኋላ የመጀመሪያ ቤኔፊካ ራሱን አሳይቶ አሁን በጀርመን በሻቪ አሎንዞ ስርም እያበራ ነው የሚገኘው። በቡንደስሊጋ ያላቸው ብቃት ጎሎችንና አሲስቶችን በበርካታ ታላላቅ ክለቦችም ፍላጎት የሳበ ሲሆን ከሌቨርኩዘን ጋር ያለው ኮንትራት እስከ 2027 ድረስም የሚያቆይ በመሆኑ እሱን ለማስፈረም የሚደረግ ሙከራ ሁሉ አሳማኝ አቅርቦት ያስፈልገዋል። ባርሴሎና ዝውውሩን ለመጨረስ 40 ሚሊዮን ዩሮ ኢንቨስት ለማድረግም ፈቃደኛ ናቸው። እንዲሁ ደግሞ አሳማኝ ነገርም ሊያቀርቡለት እንደሚችሉ ነው እየተገለጸ የሚገኘው። ምንም እንኳን በባየር ሌቨርኩዘን ውስጥም አስፈላጊ ተጫዋች ቢሆንም ተጫዋቹ ወደ ካታላኑ ክለብ የመመለስ እድልን በደስታ ይቀበላል። በመጀመሪያ ጊዜ ያጣውን እድልም መልሶ ያገኛል ተብሎ ይታሰባል። ብሉ ግራናዎቹ ወደ ቡድናቸው የበለጠ ጥልቀትን ለመጨመር የግራ መስመር ተከላካይ ፍለጋ ላይ ናቸው። እናም ግሪማልዶ በሃንስ ፍሊክ ለሚፈለገው አጨዋወት ጋርም በትክክል ይጣጣማል። ዝውውር የሚወሰነው ሌቨርኩሰን ለመደራደር ባለው ፍላጎት ነው። ባርሴሎና በገንዘብ ነክ ሁኔታዎች ውስጥ ቦታ ማግኘት መቻሉ ላይ ነው። ቢሆንም የተጫዋቹ ፍላጎትና የባርሴሎና ፍላጎት ወጣቱ በመጪው የዝውውር መስኮትም ተመልሶ እንዲመጣ መንገዱን ሊከፍትለት እንደሚችል ጭምር ዘገባዎች እያሳዩ ይገኛሉ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁኝ።